ማሪና ቻፕማን ትባላለች። እቺ ኮሎምቢያዊት ናት። 1950ዎቹ ላይ የሆነ ጉዳይ ነው። ይሄ ደግሞ ማሪና የተባለችው ታዳጊ እዛው ኮሎምቢያ ውስጥ ተወልዳ እያደገች እያለ በኋላ ላይ ይሄ ኮሎምቢያዎች La Violencia እያሉ የሚጠሩት ያው በሀገሪቱ ውስጥ ቀውስ ተፈጠረ ማለት ነው። እንደ አውሮፓውያን አቆጣጠር ከ1948 እስከ 1958 ለ10 ዓመታት የቀጠለ ነው እና ከጦርነትም ባለፈ ደግሞ ብዙ ህገወጥ የምትላቸው ወንጀሎች ይሰሩ ነበረ። ከነዚህ ወንጀሎች መካከል ህጻናት ይታገቱ ነበረ በብዛት ማለት ነው። እና በሰዓቱ ቺ ማሪና የ5 ዓመት ታዳጊ ነው የነበረችው። በ5 ዓመቷ በብዙ ሺህ እንደተጠለፉት ህጻናት እሷም ትጠለፋለች ማለት ነው። እና ይዘዋቸው ወዴት እንደሚወሰዱ አይታወቁም። እሷም ከልጆቹ ጋር ታግታ ትልቅ ጫካ አቋርጠው ወደ ሌላ ቦታ እየሄዱ እያለ ግን ማሪና ጫካ ውስጥ ትቀራለች ማለት ነው። ትጠፋባቸዋለች። ጫካ ውስጥ፣ እልም ያለ ጫካ ውስጥ ትቀራለች። ስለዚህ ወደ ኋላ ብትመለስ የምታውቀው ቦታ አይደለም። ወደ ግራም ወደ ቀኝም ሁሉም ጋር ጥቅጥቅ ያለ ጫካ ነው። የምታረገው ጨንቋት እያለ በኋላ ላይ ካፑቺን የተባሉ የጦጣ ዝርያዎች አሉ። እነዚህ እጅ ላይ ነው ደግሞ የወደቀችው ማሪና ማለት ነው። እና እነዚህ የጦጣ ዝርያዎች ማሪናን እየተንከባከቡ እዛው ጫካ ውስጥ ለአመታት ያቆዩታል። 4 አመት ማለት ነው። በኋላ ላይ የ9 ዓመት ታዳጊ ስትሆን አዳኞች በአካባቢው ሲንቀሳቀሱ ያገኟትና ይዟት ይወጣሉ ወደ ከተማ። ከተማ ላይ ግን ምንም የምታቆም ሰው ስላልነበረ እዛ ነው የተዋት። ግን እንዳልኩ በጣም ይሄ ስርዓት አልበኝነት የሰፈነበት ጊዜ ስለነበረ ሰዎች ድጋሚ ያገኟታል። ስቃዩ በጣም ነው የበዛው የዚች ልጅ። አግኝተው በዚህ በወሲብ ንግድ ለሚተዳደሩ ሰዎች አሳልፈው ይሰጧታል ማለት ነው። ከዛ ሲያዩት ለሚፈልጉት አይነት ዓላማ የምትመች አይነት ልጅ አልነበረችም። ምክንያቱም more የእንስሳዊ አይነት ባህሪ የነበራት፣ ከሰውም ጋር ማውራት የማትችል፣ አመጋገቧን በጣም በቃ ልክ እንደ እንስሳ አይነት የነበረች አይነት ልጅ ስለነበረች አውጥተው ይጥሏታል ማለት ነው። ከዛ በኋላ ደግሞ ይሄ ኮሎምቢያ በ drug ትታወቃለች አይደለ? እነዚህ የ drug አዘዋዋሪዎች እጅ ትወድቃለች ማለት ነው። ከዛ ከእነሱም ጋር የተወሰነ ቆይታ ብዙም አልተመቻቸውም፣ እነሱም ይጥሏታል። አሁን ደግሞ የጎዳና ተዳዳሪ ትሆናለች ማለት ነው። በኋላ ላይ ግን እሷ በምትኖርበት አካባቢ የነበሩ መልካም የሚባሉ ሰዎች ከነበረችበት ሁኔታ ያነሷትና ጥሩ የሚባል አይነት ሁኔታ ላይ እንድትሆን ያደርጓታል። ከዛ በኋላ እንዲሁም process አድርገውላት ወደ እንግሊዝ እንድትሄድ አደረጓት ማለት ነው። እንግሊዝ ሄዳ ብዙ ክትትል አድርጋ አሁን ላይ በህይወት አለች። ማሪና ቻፕማን በጣም መደበኛ ወደሚባል አይነት የሰው ልጅ ህይወት ነው የገባችው። ባል አግብታለች፣ ልጆች ወልዳለች። ደስ የሚል አይነት ኑሮ እየኖረች ትገኛለች አሁን ላይ። እንዲሁም የራሷን ይሄ ያለፈችበትን የስቃይ ታሪክ የሚገልጽ መጽሐፍ እንዳሳተመችም ነው የሚነገረው ማሪና ቻፕማን።
Ethiopic.